እንኳን ለብርሃነ መስቀሉ አደረሳችሁ።
እንኳን አደረሳችሁ መላው የኢትዮጵያን family ዎቼ። በጣም ደስ የሚል መስቀል እያከበርን ነው በሳንዲያጎ። እግዚአብሔር የተመሰገነ ይሁን። ሀገራችንን ፍቅር፣ ሰላም፣ አንድነት ያርግልን። እኛም ያምርብን ይሄ ነው፣ ይሄ ነው ኢትዮጵያ፣ ይሄ ነው። እህትማማቾች ወንድማማቾች ስንዋደድ ስንፋቀር፣ እግዚአብሔር ሆይ እርዳን፣ ማረን፣ ይቅር በለን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ፍቅር፣ ሰላም፣ አንድነት ለኢትዮጵያ፣ ለመላው ለዓለም። አሜን።
ቤዛነ መድኃኒትነ ለአይሁድ ክህደተ ኮነ ወለነኒ ሕይወተ ኮነነ ዝንቱ መስቀል። ቅዱስ ያሬድ። የክርስቶስ መስቀል ያደረገውን ተአምራት ባዩ ጊዜ በአይሁድ ልቦና ምቀኝነት አደረባቸው። እንዲህም አሉ፣
እነሆ በበደሉና በክፋቱ ኢየሱስ የተባለውን ሰው ሰቅለን ገለነዋል።
እሱን ተገላገልን ስንል አሁን ደግሞ በመስቀሉ መከራ አየን እኮ።
መከራ አየን እኮ።
የኢየሱስ መስቀል ተአምራትን ሲያደርግ ድንቅ ድንቅ ነገር ሲሰራ እያየን እኮ ነው።
ስለዚህ ይህን ነገር ማየት የለብንም፣ ማየት የለብንም፣ አሁን እንዴት ነው ከዚህ ማንሳት የምንችለው?
ማየት የለብንም፣ የለብንም።
መፍትሄው ጥልቅ የሆነ ጉድጓድ ቆፍረን መቅበርና ጥልቅ የሆነ ጉድጓድ ቆፍረን መቅበርና ከምድረ ገጽ ማጥፋት ነው።
ማጥፋት ነው። ማጥፋት አለብን።
ስለዚህ ህዝባችንን ሰብስበን መምከር አለብን።
መምከር አለብን።
ይህንን ከተባባሉ በኋላ አዋጅ ተነገረ። ህዝብም እንዲሰበሰብ ታዘዘ። በአዋጁ ጥሪ የተሰበሰቡ በልቦናቸው ክፋት ያደረባቸው አይሁድ ዕውራን እየተመሩ ያልቻለ ተደግፎ ህመምተኞች ከአልጋቸው ተነስተው ሁሉም በአንድነት ተሰበሰቡ። እንዲህም እያሉ ነበረ፣ ይህን የመስቀሉን ገቢረ ተአምራት በዓይናችን ማየትም ሆነ በጆሮአችን መስማት የለብንም፣
የለብንም፣ የለብንም።
እኛ ጸሐፍት ፈሪሳውያን ቆፍረን እንቀብረዋለን፣
እንቀብረዋለን፣ እንቀብረዋለን።
በደሉም በልጅ ልጆቻችን ይሁን።
እውነት ነው፣ ይሁን።
ይህን ተባብለው ረባዳ ስፍራ ላይ 90 ክንድ የሆነ ጉድጓድ አስቆፈሩ። በል ቶሎ ቆፍር፣ አንተ ቆፍር፣ ቶሎ በል።
ምን ትለግማለህ? አትቆፍርም እንዴ? ቆፍር።
በርታ በርታ በል፣ ቆፍር፣ ቶሎ ቶሎ በል።
ጎንበስ በል። ምን ያንቀለፍፋል? ቆፍር፣
ቆፍር፣ ሆ በል፣ ቆፍር በል፣ በርታ፣ አንተ በርታ በርታ፣ አንተኛው ቆፍር፣ ቶሎ በል።
አንቺ ምን አቆፍሪም እንዴ?
ቆፍረውም ሲጨርሱ መጀመሪያ መስቀሉን ከዚያም ቆሻሻ ድንጋይ ከመሩበት። ጉድጓዱንም በአፈር አስተካከሉት። ለበርካታ ዓመታት መስቀሉ የት እንደተቀበረ እስከማይታወቅበት ጊዜ ድረስ ቦታው ላይ ቆሻሻ እንዲደፋና እንዲከመር አደረጉ፣ አዘዙም። ይህም የሆነው በ34 ዓመተ ምህረት ነው። እንዲህም ሆኖ ለ300 ዘመናት ቆየ። በ272 ዓመተ ምህረት ንግስት እሌኒ የተባለች ሴት በወቅቱ ምዕራብ ሮምን ያስተዳድር የነበረው ቁንስጣ የተባለውን ንጉሥ አግብታ ቆስጠንጢኖስ ተወለደ። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ እንደሰራ አባቱ ሞተ። የአባቱ ባለሟሎችና ሕዝቡም ተስማምተው የ18 ዓመቱን ቆስጠንጢኖስ በአባቱ ቦታ ሐምሌ 25 300 ዓመተ ምህረት በገላትያ አነገሱት። በጦር ሜዳዎች ብዙ የጀግንነት ስራዎችን ስለሰራ በሰራዊቱ ዘንድ ይወደድ ነበር። ቆስጠንጢኖስም ያደረጋቸውን ጦርነቶች ሁሉ በራእይ እየተመራ በሰማይ ላይ በዚህ መስቀል ወይም ምልክት ጠላትን ድል ታደርጋለህ የሚል የመስቀል ምልክትና ጽሑፍ ስላየ ይህንን ምልክት ተጠቅሞ በጠላቶቹ ላይ እጅግ ታላቅ ድልን ተቀዳጀ። በዚሁ በአራተኛ ክፍለ ዘመን ክርስቲያኖችን ሲያሰቃዩ የነበሩት ዲዮቅልጥያኖስ እና መክስሚያኖስ ሲያስተዳድሩት የነበረው የቢዛንታኒያ መንግስት በታላቁ ቆስጠንጢኖስ እጅ ገባ። ለመጀመሪያ ጊዜም ለክርስቲያኖች የነጻነት አዋጅ ታወጀ። በንጉሥ ቆስጠንጢኖስ ሕይወት ውስጥ ከፍተኛ ድርሻና ተጽዕኖ የነበራት ንግስት እሌኒ የነበረውን አመቺ ሁኔታ በመጠቀም በገባችው ስዕለት መሰረት በ327 ዓመተ ምህረት ለረጅም ዘመናት ተደብቆ የነበረውን ክቡር መስቀል ለመፈለግ ተነሳች። ከዚያም ከቆስጠንጥንያ 1124 ኪሎ ሜትር ርቃ ወደምትገኘው ቅድስት ሀገር ኢየሩሳሌም አመራች። ፍለጋውንም በጸሎትና በሱባኤ ጀመረች።
አዋጅ አዋጅ! ወደ ኢየሩሳሌም መጥተዋል። መስቀልና የመስቀሉን ዜና የምታውቁ ከሕፃናት እስከ አረጋዊ፣ ከልጅ እስከ ደቂቅ ንግሥት እሌኒ ወዳሉበት ሄዳችሁ እንድትገኙ ተብሏል። ይህ የንግሥት እሌኒ አዋጅ ነው። አዋጅ አዋጅ አዋጅ!
ሕዝቡም ሁሉ ወደ ንግስቲቱ ገሰገሱ። እጅግ በጣም ከባድ መንገድ ተጉዘው ንግስቲቷን ለማግኘት ትእዛዙንም ለመፈጸም በትጋት ይጓዙ ዘንድ ወደዱ። ዝናዋ በኢየሩሳሌም ሁሉ ተሰማ። ስለ ኢየሱስ ክርስቶስ ፍቅር ያለበት ሁሉ የንግስቲቷን የአዋጅ ቃል እየሰማ ሁሉም ያገለግላትና ይታዘዛት ዘንድ ወደደ።
ንግሥት ሆይ፣ ንግሥት ሆይ፣ እኛ ክርስቶስን ከሰቀሉት ወገኖች አይደለንም። ነገር ግን ከጉባኤው መካከል አንድ ሽማግሌ አሉ።
እኛ ልጆች ስለነበርን መስቀሉ የተቀበረበትን ቦታ አናውቅም። ነገር ግን
ስለ ክርስቶስ መሞትና ስለ መስቀሉ የተቀበረበትን ቦታ የሚያውቁ አባ ኪራኮስ የሚባሉ አረጋዊ አሉ። እሳቸው ከእኛ ዘንድ እሳቸውን አምጥተሽ ጠይቂያቸው ንግሥት ሆይ።
በሉ እኚህን አረጋዊ ይዛችሁ ወደ እኔ አምጡልኝ በፍጥነት። አረጋዊ ኪራኮስ፣ አንተ በዘመኑ ከነበሩ አረጋውያን መካከል የጌታዬንና የመድኃኒቴን የኢየሱስ ክርስቶስ መስቀል የት እንደተቀበረ ታውቃለህና እንደው ብትነግረኝ።
አየሽ ንግሥት እሌኒ፣ የጌታዬን የመድኃኒቴን የኢየሱስ ክርስቶስን መስቀል ለመፈለግ ከሀገርሽ እዚህ ድረስ መምጣትሽ እጅግ የሚያስደንቅ ተግባር ነው። ነገር ግን መስቀሉን ከቀበሩት ብዙ ዘመናትን አስቆጥሯል። አባቶቼ ሲናገሩ እንደሰማሁት ከሆነ ከእነዚያ ከሦስቱ ተራሮች አንዱ ውስጥ ሳይሆን አይቀርም።
አረጋዊ ኪራኮስ፣ ታዲያ ከነዛ ከሦስቱ ተራሮች አንዱ ከሆነ ክቡር መስቀሉ የሚገኝበትን ተራራ ለማወቅ ምን ማድረግ አለብኝ?
አየሽ ንግሥት እሌኒ፣ እንደ አባቶቻችን ስርዓት ደመራ አስደምሪ፣ ዕጣንም አስጭሽበት። ያን ጊዜ የአባቶቻችን አምላክ ምስጢሩን ይገልጽልናል።
አቤቱ የሕያው አምላክ ሆይ፣ ያለ ዘርአ ብእሲ ከቅድስት ድንግል ማርያም ተወልደህ ለአዳም ሰው የሆንክ የልቦናዬን መሻት አይተህ እርዳኝ፣ ስለቴንም ለመፈጸም አብቃኝ። በከበረ እውቀትህ የተዋጀውን መስቀል ፍለጋ እዚህ ድረስ መጥቻለሁና እባክህ ግለጽልኝ፣ እርዳኝ አምላኬ።
እንዴት ያለች ድንቅ ንግሥት ናት! የሃይማኖቷ ጽናት አይተህ እርዳት። ኧረ ለዚህች ሲገለጽላት ፈጣሪ ይርዳት። ኧረ ይርዳት።
እግዚአብሔር ይርዳን።
አሜን አሜን።
ከዚህም በኋላ ንግሥት እሌኒ ደመራን አስደምራ መስከረም 16 ቀን ደመራውን በእሳት ያቃጥሉ ዘንድ ወታደሮችን አዘዘች። ወታደሮችም ያቃጥሉት ዘንድ ተሰበሰቡ፣ አቃጠሉትም። ንግሥት እሌኒ በደመራው ላይ ዕጣን ጨመረች።
አየሽ ንግሥት እሌኒ፣ አየሽ እንዴት አይነት ድንቅ አምላክ ነው! የዕጣኑ ጢስ እኮ ወደ አንዱ ተራራ እያመለከተ ነው። አየሽ፣ አየሽ ንግሥት እሌኒ፣ አየሽ።
ተመስገን አምላኬ፣ በእግዚአብሔር ፍቃድ በልዑል ቸርነት ገልጦልናል ያለበትን ቦታ። በሉ እናንተም ህዝቡ ሲጥል የነበረውን ቆሻሻ አስነሱ፣ ቁፋሮንም ይጀምሩ።
አየሽ ንግሥት እሌኒ፣ እንዴት አይነት ድንቅ አምላክ ነው! አየሽ፣ አየሽ ንግሥት እሌኒ፣ አየሽ፣ አየሽ ንግሥት እሌኒ፣ እንዴት አይነት ድንቅ አምላክ ነው! አየሽ ንግሥት እሌኒ፣ ተመስገን በሉ። አየሽ።
እንኳን ለብርሃነ መስቀሉ አደረሳችሁ አደረሳችሁ።
እንኳን ለ2017 መስቀል በዓል አደረሳችሁ። ዛሬ የተከበረ ቀን እዚህ በሳንዲያጎ ቅዱስ ገብርኤል ቤተክርስቲያን ወንዝ ዳር አዘጋጅተዋልና በጣም የሚያምር ቦታ ነው።
በቃ በቃ በቃ።
አማሃ አማሃ ና ና አማሃ።
ወይም ከበሮን አምጣ። Hey, hey. Buddy.
Look at Ruben, look at Ruben.
እዛ ጋ ሀብትሽ። አባዬ፣ ይኸውልህ፣ እዛ ጋር ሰዎች ዞር እንዲሉ ነው። ሀብቴ፣ ሀብቴ፣ ሰውን ከዛ ጋር አንሱት፣ አንበሩ ያቃጥላቸዋል። ሴቶችን እዛ ዞር አድርጋቸው።
አንተ ማግኘት አልቻልኩም።
አለን እዚህ ነን። እዛው ነው እንደሱ ሆኖ እንትን አረንጓዴ፣ ቢጫ፣ ቀይ እንትን
Nice.
We just finished Meskel. I'm glad you guys stayed tuned. And don't forget to subscribe, like, and share. መልካም መስቀል.
Hi guys, we just finished the video. I hope you guys like it, and thank you for staying tuned. It was so amazing at Meskel, San Diego. Thank you so much for watching. Don't forget to subscribe, like, and share for our channel to grow. We love you guys so much. Happy Meskel.